ሰላም ጤና ይስጥልኝ የዚህ ቪዲዮ ተከታታዮች፣ እንደምን ውላችኋል? እንግዲህ ዛሬ በተሻለ ነገር ተገናኝተናል ማለት ነው። ለዚህ ቪዲዮ አዲስ የሆናችሁ ሰዎች እባካችሁ subscribe የምትለዋን የደውል ምልክት ቀይ ነገር ያለባትን ብትጫኑ ከዚህ በፊት የሰራኋትን የተለያዩ ቪዲዮዎች ስላሉ እነሱም ቪዲዮ በቀላሉ search ከማድረግ ማግኘት ትችላላችሁ ማለት ነው። እንግዲህ ዛሬ መጀመሪያ ላይ እንደተናገርኩት እንዴት original ና fake ስልኮችን እንዴት በቀላሉ መለየት እንችላለን የሚለው ቅደም ተከተል ቀለል ባለ መንገድ ማንኛውም ሰው መለየት የሚችልበት መንገድ ዘዴ ዛሬ አምጥቻለሁ ማለት ነው። ከመግዛታችን በፊት ቢሆን ምን አይነት ጥንቃቄ መውሰድ አለብን፣ ከገዛንስ በኋላ ምን አይነት ማድረግ አለብን ማለት ነው፣ እንዴት check ልናደርግ እንችላለን የሚለውን ዛሬ እንግዲህ ያሳያችኋለሁ። Subscribe አድርጉ። ልክ ይህን ቪዲዮ ልክ አይታችሁ እንደጨረሳችሁ እባካችሁ ከተመቻችሁ like አድርጉ፣ comment ብትሰጡኝ ይመቸኛል ማለት ነው። Share አድርጉት በተመቻችሁ መንገድ። እንግዲህ አመሰግናለሁ ማለት ነው። ተከታተሉ። እሺ፣ እንግዲህ ተመልሰናል። ያው original ና fake ስልኮችን በመጀመሪያ ደረጃ ስናይ original ና fake ስልኮች የሚለያዩበት ያው የመጀመሪያ እንደምናውቀው storage ነው። Setting ላይ ገብተን የሚይዛቸው storage original fake ኦቹን ስናያቸው እንደ ስልኩ original ኦቹ በደንብ የመያዝ አቅም አላቸው። Fake ኦቹ ደግሞ አብዛኛውን fake ስልክ ወይም ደግሞ ኮፒ የምንላቸው ስልክ ከ2 GB አይበልጥም። ሁለተኛው ምንድነው? RAM የሚባል ነገር አለ። RAM ወይም ደግሞ random access memory የሚባለው ነገር ላይ እሱ ላይ ብዙ ስልኮች፣ በጣም ጥሩ የሚባሉ ስልኮች ከሁለት በላይ ናቸው። ከሁለት በላይ በቃ በሚያሳዝን ሁኔታ ማለት እንችላለን። እዚህ ኮፒ ስልኮች ላይ ከአንድ GB እንኳን አይሞሉም። 1 GB እንኳን አይሞሉም። ለምሳሌ ይሄው ይሄ ስልክ አሁን የማሳያችሁ ስልክ ላይ ይሄ ስልክ ለምሳሌ ኮፒ ነው፣ ግን ኮፒ እንዴት መሆኑን እንዳወቅኩ አሳያችኋለሁ። ሶስተኛው ደግሞ camera quality ነው። አንድ ስልክ camera quality ወሳኝ ነው። ስልኩ ካሜራ ጥራቱ እንዴት ነው? እንዴት ነው? ለምሳሌ ካሜራ ጥራቱ እንዴት ያለው፣ በጨለማ ምን ያህል pixel ነው፣ የጀርባ ምን ያህል pixel ነው፣ የፊት ለፊቱ ምን ያህል pixel ነው፣ mega pixel ነው ብለን ማወቅ የሚያስችለን፣ እንዴት ማወቅ የሚያስችለን ሁለት አይነት application ኖች ያሳያችኋለሁ። ሶስተኛው ደግሞ ግን ራሱ ስልክ ላይ ብቻ ሆኖ just ስልክ ላይ ራሱ ሆኖ በ default ማወቅ እንችላለን ማለት ነው። የመጀመሪያውን ማሳያችሁ ምንድን ነው? IMEI ን check ማድረግ ነው። Check IMEI እንለዋለን ወይም ደግሞ IMEI ማለት international ISTማ International Mobile Equipment Identity ማለት ነው ትርጉማ። ይሄ ማለት ደግሞ ለስልኮች ለእያንዳንዱ ለየብቻው ስልክ የሚሰጥ ነው ማለት ነው። ያቺ ቁጥር እንዴት እናገኛታለን? ያቺ ቁጥር ከስልካችን ጀርባ ካለው ቁጥር ጋር መመሳሰል አለበት ማለት ነው። ይሄ እንዴት እናገኛለን? ሁለት መንገድ አሳያችኋለሁ። አንደኛው setting ላይ መግባት ነው። ሁለተኛው እቺ መደወያን ብቻ መጫን። አሁን ለምሳሌ እንደምታዩት እኔ ሲም የለም፣ ያለ ሲም መስራት ይችላል ማለት check ማድረግ ይቻላል ማለት ነው። ማድረግ እንዴት check ማድረግ እንደምንችል አሳያችኋለሁ ማለት ነው። መጀመሪያ በ shortcut ኡ ያሳያችኋለሁ። ሁለተኛው ደግሞ የሚሻለው setting ላይ ገብተን ስለ ስልኩ ማንነት አሁን ለምሳሌ ቴክኖ የሚል ከሆነ ቴክኖ ካለ ቴክኖ ምንድን ነው የሚለውን የሚያሳየን አሳያችኋለሁ ማለት ነው። ይሄ የመጀመሪያውን ስናይ ወደ ቀጥታ ወደ about phone ላይ እቺ መጨረሻ ላይ about phone ሁሉም ስልክ ላይ አብዛኛው ስልክ ላይ ይገኛል። About phone ስለ ስልኩ እያንዳንዱ መረጃ የሚሰጠን እንገባለን። ከዛ በኋላ ምን እናገኛለን? Device name የሚለውን እናገኛለን። ቀጣይ model number አለ። ከዛ Android version እያለ ቀጥ በቀጥ ይሄዳል ማለት ነው። አሁን እኛ interest ኣችን ምንድነው? Device name ማወቅ ነው። ስልኩ ምን ይባላል? Model number ኡ ምንድን ነው? መጀመሪያ እንዳልኳችሁ አሁን እኔ አሳያችኋለሁ በፎቶ ማለት ነው። ያነሱትን ፎቶ አሳያችኋለሁ። Device name አሁን እኔ ስልኩን ስገዛው ምን ብዬ ነው የገዛሁት? ለምሳሌ እንበልና ቴክኖ ብዬ ነው የገዛሁት። ግን እዚህ ጋር ምን ይላል? Android C12F ነው። በቃ ስልኩ ራሱ የሚባለው አንድሮይድ ብሎ hidden አድርጎታል። ስም አለው የዚህ ሰውዬ፣ የዚህ ስልክ ባለቤት ስም አለው። ግን ኮፒ ስለሆነ እዚህ ላይ አያሳይም፣ hidden ያደርገዋል ማለት ነው። ሁለተኛ model number ኡ C12 ይላል። ቴክኖች ደግሞ አብዛኞቹ C12 አይገኝም። ግን እንዴት እንዳወቁት አሳያችኋለሁ። አሁን ቅድም እንዳልኩት IMEI ውን check ማድረግ ነው። IMEI ውን check እናድርገው እስቲ። IMEI ውን የቱ ጋር እናገኛለን? Status ላይ እንዳጋጣሚ እዚህ ስልክ ላይ status ላይ ይገኛል። ግን እዚህ ላይ ካላገኛችሁት search button ላይ setting ላይ ገብታችሁ search የምትለዋን button ነካና ቀጥታ IMEI የሚለውን search ማድረግ ነው። ቀጥታ ምክንያቱም ግዴታ ማምጣት አይቀርም ማለት ነው። ወይም ደግሞ ካላመጣላችሁ ቀጥታ ስለምናውቀው አሁን እኛ ቀጥታ ብቻ about phone ላይ የሚለውን ገባና status የሚለው ላይ ገባለሁ። ከዛ በኋላ IMEI information የሚለውን ስለማገኝ IMEI information፣ ከዛ በኋላ የኔ interest ምንድነው? እቺ 15 digit number ዋ 738 መጨረሻ ዕለትና 746 ሁለቱ ይሄኛው ማሳያችሁ ይችኛው ማሳያችሁና ሁለተኛው ደግሞ 746 መጨረሻ ያላት ሁለቱም ስልኬ ገዛሁት ካልኩት ከጀርባው ከስልክ ላይ ይለጠፋል። ጀርባው ማለት ይለጠፋል። ከሱ ጋር መመሳሰል አለበት ከተሰጠኝ ቁጥር ጋር። ስልካችሁ ለሚነቀል ወይም ደግሞ ባትሪው ተነቃይ ለሆነ ሰዎች የምትለጠፍ ነገር አለች፣ IMEI ተብላ የምትለጠፍ መስመር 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 ያላት ማለት ነው። አሳያችኋለሁ። አሁን ይሄኛውን አሁን እኔ ካገኙት ጋር check አድርግላችኋለሁ። አሁን 738 እና 746 የሚለውን እስቲ አሁን check እናድርግ። ከስልክ ጋር check ስናደርግ አሁን ፎቶ ስላነሱት አስቀድሜ ይሄን እስቲ check ሳደርግላችሁ እዚህ ጋር ምን ያሳያል? ይሄው ቴክኖ ከጀርባው ቴክኖ ይላል። ይሄው ይሄ 746 እና 738 ሲል ይሄ ግን ስንት ይላል? 279 እና 287። ስለዚህ ስልኩ ተብሎ የተለጠፈበት ሌላ ነው፣ ጭራሽ አይገናኝም ማለት ነው። ሁለተኛ ደግሞ ቴክኖ ቴክኖ ይልና ግን ይሄ ሞዴሉ KC8 KC8 8 ሲል ያኛው ደግሞ ስንት ይላል ማለት ነው? C12F። ስለዚህ ሞዴሉና የተለጠፈው ነገር አይገናኝም፣ በፍጹም አልተገናኘልኝም ማለት ነው። ስለዚህ ችኛዋ ምንድነው ማለት ነው? የተለጠፈው በሌላ ከላዩ ሌላ ነው፣ ውስጡ ግን interior ኡ ግን ሌላ ነው። ስለዚህ ይሄ ስልክ አዎ ኮፒ ነው፣ ኮፒ ለማለት ያስችላል ማለት ነው። ይሄው እንደምናየው አሁን ከላይ ስናየው ይሄ ነው። ይሄው አሁን እየተጠቀምኩ ማሳያችሁ ስልክ ይሄ ስልክ ነው ማለት ነው። ይሄው ቴክኖ ይላል። በቃ ራሱ ሞዴሉን ራሱ ይመስላል። ይሄው እንዳልኳችሁ ስፓርክ ነው። ነገር ግን triple ይሄው ባለ triple ካሜራ ይላል። ግን check ስናደርገው ግን ውስጡ ላይ ያለችው ሞዴሏ ይኸው የ KC8 አይነት አድርገው ሞዴል ሰሩ እንጂ ስልኩ original ነው አይደለም፣ original ነው ማለት አንችልም ማለት ነው። ስለዚህ ይሄኛውን በመጀመሪያ IMEI check በማድረግ 738 እና 746 ምትለዋን እዛ ላይ ጠጥቼዋለሁ። ስለዚህ ይህ ስልክ totally copy ነው፣ totally ሙሉ በሙሉ ኮፒ ነው ማለት እችላለሁ ማለት ነው። ሁለተኛውን እስቲ እንመልከት። ሌላኛው ቀጣይ ደግሞ shortcut ወይ ያለው setting ላይ ላታገኙ ትችላለች። ስለዚህ ቀጥታ ምን እንገባለን ማለት ነው? Phone ላይ የምትለው ላይ እንገባና ለየትኛውም ስልክ ከአንድሮይድ ጀምሮ እስከ አይፎን ድረስ ይሄ IMEI ሁሉም IMEI ስልክ ስላለው ያሳያል። ስለዚህ ኮከብ መሰላል 06 መሰላል ስንለው ቀጥታ 738 እና 746 ከ setting ካየው ጋር ይመሳሰላል። ነገር ግን ፎቶ ላይ ካሳየኋችሁ ይሄ ስልክ ጋር ፈጽሞ አይመሳሰልም ማለት ነው። ስለዚህ ያው ይሄ ስልክ ምንድን ነው ማለት ነው? ኮፒ ነው። አዎ ኮፒ ነው። ሁለተኛው ላይ ደግሞ ላሳያችሁ። ሁለተኛው ምንድነው? Application ኖችን በመጠቀም ነው። Extra application ኖችን በመጠቀም ሶስት አይነት application ኖች ያሳያችኋለሁ። የመጀመሪያው My Android የምትባል ከ Google Play Store ላይ download በማድረግ ከዛ install አድርጋችሁ ማወቅ ትችላላችሁ። ሁለተኛ Phone Info የምትለዋን በተጨማሪ እቺ ደግሞ ስለ ባትሪ life ኡን ይናገራል። ሶስተኛ ደግሞ በጣም የምናውቃት Xender የምትባል፣ ማለትም share የምናደርግባት ፋይሎችን ፎቶዎችን የምናደርግባት Xender የምትባል application አለን ማለት ነው። እሷን እንጠቀማለን። Storage ኡን ብቻ ግን የምላችሁ ብዙ percent ምናልባት ከ70% በላይ ነው እንጂ በጣም ብዙ አያስተማምኖች። Xender ምናልባት በጣም high የተባሉ ኮፒዎች ሊሸውዱ ይችላሉ ማለት ነው። ይሄን ነገር ሸውዱ፣ ግን storage ኡን በ Xender ሆነን ማየት እንችልበታለን። በ Xender storage ኡን እና የዚህ ስልክ ሞዴሉን በቀላሉ setting ላይ ሳንገባ ማየት እንችላለን። ወይም ደግሞ as well as My Android የሚለውን እስቲ ለምሳሌ ተጠቅሜ ላሳያችሁ። My Android የምትለውን application ማለት ነው ከ Google Play Store ላይ ቀጥታ download በማድረግ ታገኙታላችሁ። ወይም ደግሞ Google Play Store ምንድነው ላላችሁን ሰዎች ይችኛው Play Store የምትለው ምልክት ትኖራለች። ከዛ እሷን በመጫን Google account ካላችሁ Google account ኣችሁን በመክተት ከዛ በኋላ ቀጥታ ምንም ክፍያ ስለሌለው ቀጥታ የፈለጋችሁን application free የሆኑ application ኖችን download እንዳጋጣሚ free ስለሆነ ታረጋላችሁ ማለት ነው። ስለዚህ እኔ interest ምን ብያለሁ? መጀመሪያ original እና fake ስልኮች የሚለያዩ በመጀመሪያ storage ኣቸው ወይም ደግሞ memory የሚባል ነገር capacity ው ይለያያል። ሁለተኛው ምንድነው? RAM፣ random access memory። ሶስተኛ camera information ማለት ነው። Camera information ሶስቱ ይለያያሉ ማለት ነው። ስለዚህ መጀመሪያ memory ለምን አናይ? Memory ስናይ setting ላይ ስንት ይለኛል? መጀመሪያ ይሄን ከማየት በፊት ለምን setting ላይ ምን እንደሚለኝ ለምን አላይ? Setting ላይ የሚለኝን ሳይ በመጀመሪያ ላይ setting ላይ ያለውን storage ላይ እና ከዚህ ጋር እስቲ ላመሳስለው። አሁን storage ስንት ይላል? 32 GB ይላል ማለት ነው። ይሄ 3.60 GB ተጠቅመሃል እያለኝ ነው። ግን እኔ አሁን ብዙ ጊዜ storage insufficient space ስለሚልብኝ በጣም ብዙ application ኖች ወይም ደግሞ ፎቶ ወይም ደግሞ ቪዲዮ አጠፋለሁ። ግን እዚህ ጋር ሁልጊዜ 3.60 GB ተጠቅመሃል፣ ገና ገና ወደ 28 GB free ያለኝ ማለት ነው እያለ ያለው እዚህ ጋር setting ኡ ላይ ግን እዛ ላይ ግን ፈጽሞ የተለያየ ነው እየተናገረ ያለው። ስለዚህ እነዚህ ነገሮች system ኡ እዛ ላይ ይሄን ሊሸውዱ አይችልም ወይም ደግሞ ይሄን pass አድርጎ ሊያልፍ አይችልም ማለት ነው። ስለዚህ memory የሚለውን እንጫናለን። Memory የሚለውን ስንጫን ይሄ ቀጥታ ስንት ይላል? 1.7 GB ብቻ ነው ያለኝ። ያ ጋር ስንት ይላል? 32 GB፣ እዚህ ጋር 1.7። ስለዚህ ይሄ ስልክ ምንድነው? ኮፒ ነው ማለት ነው። ምክንያቱም ዋሽቶኛል ማለት ነው። 32 GB ነበር፣ 2 GB ሆኗል። ስለዚህ አሁን እንደሚያሳየው እዚህ ጋር 77% ወይም ደግሞ 1.3 GB ተጠቅሟል። ስለዚህ 383 ሜጋባይት ብቻ ነው free ያለኝ። እዛ ጋር ግን 3.06 GB ተጠቅመሃል። ስለዚህ ጭራ እንኳን GB 3.6 3.06 GB ለመጠቀም አንድ ነጥብ ራሱ ሰባት ነው ያለኝ ማለት total ኡ 1.7 ነው። ስለዚህ ይህን ስልክ ምን ማለት እንችላለን? Totally copy ነው ማለት እንችላለን ማለት ነው። ሁለተኛ ምን ማየት እንችልበታለን በዚህ ስልክ ላይ? Manufacture and model። ይሄ ስልክ ማን ይባላል? ለምሳሌ flash ልታስደርጉት ፈልጋችሁ ሊሆን ይችላል ይሄ ስልክ። ስለዚህ ማን ይባላል ካላችሁ ቀጥታ manufacture ላይ እንገባና ይህ ስልክ ምን ይባላል? ቅድም ግን ያነሱት ካያችሁ ከጀርባውም ከምኑ ቴክኖ ነው የሚለው፣ ግን ስልኩ ማን ይባላል? HB የምትባል ስልክ ነው። እውነትም ሞዴሉ ስንት ነው? C12F የምትባል ሞዴል ነው ማለት ነው። ስለዚህ ስልኩ ጭራሽም ኮፒ ነው። አዎ ኮፒ ነው። ሶስተኛ ብዙ ሰዎች ማታስተውሉ ነገር RAM ለአንድ ስልክ በጣም አስፈላጊ ነው። Specially RAM ማለት random access memory፣ ጊዜያዊ የሆነ ፎቶዎች ምናምን ሳይሆን እነዚህ application ኦችን ጊዜያዊ የሆነ ወይም ደግሞ ስልካችሁ የምትጠቀሙ ከሆነ ለምሳሌ በስተግራ በኩል ለሳምሰንግ ስልኮች፣ ሌሎች ስልኮች፣ ነገር ግን ለህዋዌ ለያዛችሁ ደግሞ በስተቀኝ በኩል ያለችን እችኛዋን ነገር ስትጫናት፣ እቺ አሁን እቺ ስትጫናት ለምሳሌ እቺ ነገር ቀጥታ ይሄ ነገር ያሳይ። ይሄ ሁሉም የሚይዘው ምን ይባላል? RAM ይባላል። RAM ማለት random access memory በመባል የሚታወቀው ነው። ስለዚህ RAM ምንድነው ጥቅሙ ላላችሁ፣ RAM ኡ ከፍ ካለ ስልኩ አይጨናነቅም። በፈለግነው ላይ ከዚህ አቋርጬ እዛኛው ላይ እገባለሁ፣ ከዛኛው ደግሞ እየተወኩ እዚህ ላይ ይመጣል። ነገር ግን RAM ኡ አነስተኛ ከሆነ ስልኩ stuck ያደርጋል ማለት ነው። ስለዚህ ማለትም ግራ ስለሚጋባ ነው። አሁን እንዳጋጣሚ ምን ብያለሁ? RAM ኡ ከሁለት በላይ ነው። ኮፒ ስልኮች ደግሞ ስንት ይሆናሉ ማለት ነው? ከአንድ በታች ነው። Less ከአንድ በታች ነው። ይሄ ስንት ይላል? 456 ሜጋባይት ነው RAM ይላል። ስለዚህ አይ ላይሆን ይችላል። እስቲ setting ላይ ደግሞ ስንት እንደሚል እኔ setting ላይ ደግሞ ስንት ይላል? ቀጥታ memory ይኸው እዚህ ጋር ይናገራል። 2.0 2.0 2.0 GB ነው ያለ። ስለዚህ እንኳን 2.0 GB ሊኖረኝ storage capacity እንኳን እንደዚህ የለኝም ማለት ነው። ይሄ ኮፒ ስልክ ነው። ለምሳሌ እንዲገባችሁ ብዬ ነው ኮፒ ስልክ ያሳያችሁ ማለት ነው። ምክንያቱም original ስልክ ብቻ ምሳሌ ባሳያችሁ ብዙ ላይገባችሁ ይችላል ብዬ ነው። ስለዚህ አሁን ይሄ 456 ሜጋባይት ነው ማለት ነው። የመጨረሻ ያልኳችሁ camera information ለአንድ ስልክ በጣም ወሳኝ ነው እና ስልኮች እንዳልኳችሁ የትኛውም ስልክ A10s ብታዩ በቅርብ በቅርብ ያሉትን እነዚህ 2018 2019 ስልኮች ብታያቸው ከ13 ጀምሮ ነው የጀርባው ማለት ነው። የፊት ለፊቱ ደግሞ ከ8 ጀምሮ ከፍ እያለ ይመጣል ማለት ነው። ያው ምናልባት እነዚህ እነ S ስልኮች ወደ S 20 አካባቢ ምናልባት ነው የፊት ለፊቱ ወይም ሰልፊ የሚባለው 12 አካባቢ ያለው እንጂ እንደ አይፎን አይነቶች እንጂ አንድሮይድ ስልክ ላይ በእርግጥ 8 ላይ ነው የሚቆመው ማለት ነው። ከፍም ሊል ይችላል። ነገር ግን የኔ ዋና ሀሳብ ከ13 በላይ ነው ልናገኝ የሚገባው ማለት ነው። ስለዚህ አሁን የዚህን ካሜራ information ለምን አንመለከትም? ስንመለከት ስንት ይላል? የ back ኡ ወይም rear የሚባለው 8 megapixel፣ 8 ብቻ ናት megapixel። የ front ኡ ደግሞ ስንት ነው? 5 megapixel ብቻ ነው። 5 megapixel ነው። ስለዚህ አሁን ይህን ስናይ በጣም በጣም የወረደ ነገር ነው። በጣም ሞተት ያለች ነው ማለት ነው ስልኩ። ስለዚህ አሁን ኮፒ ወይም ደግሞ ስልክ ስትገዙ በተቻለ መጠን ካሜራውን አይታችሁ ብትገዙ አሁን ወይም ደግሞ እነዚህን application ኖች ላትጭኑባቸው ትችላላችሁ። ነገር ግን መጀመሪያ እንዳሳያችሁ IMEI ውን check ማድረግ ነው። ሶስተኛው ምንድን ነው? ለሳምሰንግ ስልክ በጣም ቆንጆ ነው። ለሳምሰንግ ስልክ እንዲሁም ለሳምሰንግ ስልክ ብቻ አይደለም፣ ሌሎች ስልኮች battery life ን ይናገራል። Battery life ማለት ነው፣ ማለት ስንት milliampere ነው። አሁን ቅድም ኮፒ ላይ ይሄን ያህል 4500፣ 4000፣ 3500 milliampere ነው ብሎ current ኡን አይናገርም፣ ቻርጁ ማለት ነው። እዚህ ላይ ግን ቀጥታ phone info፣ ስለ ስልክ information ይሄኛውንም ወይም ደግሞ ምናልባት ከ Google Play Store ላይ ማይመቻችሁ ከሆነ ቴሌግራም account ስላለ በቴሌግራም account ላይ እነዚህን application ኖችን prove ማድረጋቸውን application ኖችን ስለምለቀው፣ post ስለምለቀው፣ upload ስለማድረገው ከዛ ላይ ያገኛችሁ download ማድረግ ትችላላችሁ ማለት ነው። ይሄንን ስለምለቀው ሁለቱንም አሁን እንደተናገርኩት ይሄ ምንድነው HP ነው። ለየትኛውም ስልክ መጠቀም ትችላላችሁ። ይሄኛው phone model ኡን ያሳያል። Device type ኡን ምን እንደሚባል count አሁን እዚህ ጋር ስናይ country of origin copy ስለሆነ አይናገርም። ይሄ ነው አይደለም፣ ኮፒ ስልክ ነው። በተለይ ደግሞ እቺ color ወይም ደግሞ internal storage እዚህ ስልክ ላይ አይናገርም፣ ጸጥ ብሏል። ኮፒ ስለሆነ ማለት ነው። አሁን ይህ ስልክ Android version ኑ ይናገራል። Android version ኑ 6.0 በመባል የሚታወቀው Android version ነው። እዛ ላይ ደግሞ ቅድም setting ላይ ካየን Android 9.0 ይላል። ስለዚህ የተለያየ totally ፍጹም አይገናኝም ማለት ነው። Android ኡ ከፍ ማለቱ የራሱ የሆነ ጥቅም አለው። ይኸው total RAM ኡን ይናገራል፣ 456 ሜጋባይት ነው። ያው ከቅድም ጋር የሚመሳሰለው ካሜራ information ኑን ውስጥ ያለውን ካሜራ information ኑን በሙሉ ይናገራል ማለት ነው። ይኸው battery life ሆነ ያልኳቸው ባትሪ አሁን ስንት ነው? 2200 milliampere ነው። 2200 milliampere እንደሆነ ይናገራል ማለት ነው። ሌላኛው ደግሞ IMEI ዋን ቁጥሯን ይኸው እዚህ ጋር IMEI ቁጥሯን በቀላሉ ከዚህም ስልክ ኮከብ ይመስላል፣ ግን እሱ ይሻላል። Application ካላችሁ በዚህ prove ማድረግ ይቻላል። ግን እኔ እያልኩት ያለው ለሳምሰንግ ስልክ ቢሆን በጣም በጣም የተሻለ፣ ምክንያቱም እነዚህ ባዶ ባዶ የምታያቸው ቦታ ለሳምሰንግ ስልክ ሆኖ ይሄ app ስለተሰራ ሞልቶ ለሳምሰንግ ስልክ ለያዛችሁ ሰዎች ስልክ original original አይደለም ለማለት በዚህ check ብታደርጉ እላለሁ። በተለይ ከዚህ በፊት በሳምሰንግ ስልክ ያለ application ኖችም እንዴት መለየት እንደሚቻል ሰርቻለሁ። Subscribe አድርጉ። እንግዲህ እስካሁን እንግዲህ ይሄን ያሳያችሁ ማለት ነው። ያው አሁን እንግዲህ ይሄ ከተመቻችሁ like like አድርጉ፣ like ስጡ፣ comment ን ብስጡ ይመቸኛል። እንግዲህ ለዛሬ ያዘጋጀሁላችሁ ዝግጅት ይሄን ነው። እንግዲህ በቀጣይ በተሻለ ዝግጅት እንደምንዘጋጅ ተስፋ አደርጋለሁ።